አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አመሽታችኋል? ለሰዓቱ ያልናቸውን ልዩ ልዩ ዜናዎች ይዘንላችሁ ተመልሰናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እየጋበዝን ወደ መረጃዎቻችን እንሸጋግራለን። ሰበር ዜናም፣ ሀገር አጣብቅኝ ውስጥ ባለችበት ሙፍቲ ዛሬም ህዝበ ሙስሊሙን ወደ አመጽ የሚያስገባ ተግባር እየፈጸሙ ነው። ከለውጡ በኋላም የተባረሩት በአዲስ አበባ 10ሩም ክፍለ ከተሞች የነበሩት የቀድሞ የአዲስ አበባ መጅልስ አመራሮች ዳግም ወደ ቦታቸው እንዲመለሱ ሙፍቲ ሀጅ ኡመር በደብዳቤ ጠየቁም። ሙፍቲ ሀጅ ኡመር የቀድሞ ህወሀት መራሹ የኢህአዴግ መንግስት ጋሻ ጃግሬዎች የነበሩና በሙስሊሙ ላይ ተጭነው ለዛ ሁሉ ግፍና መከራ ተባባሪ የነበሩ፣ ለውጡ ሲመጣ ምንም ሳይጠየቁ ከስልጣናቸው ብቻ እንዲወርዱ ከተደረጉት መሀል ከነበሩት ውስጥ የአዲስ አበባ መጅልስ የ10ሩም ክፍለ ከተሞች የቀድሞ ባለስልጣናት ወደ ቀድሞ ስልጣናቸው እንዲመለሱ ለሚመለከተው አካል ደብዳቤ መጻፋቸውን የሚገልጽ መረጃ ደርሶናል። በአንድ በኩል ህዝባዊ መጅልስ ለማቋቋም ከሚመለከተው የመንግስት አካል ጋር አብሬ እየሰራሁ ነው የሚሉት ሙፍቲ ሀጅ ዑመር፣ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝደንት የሼህ ሱልጣን አማንን ደብዳቤ በመሻር የቀድሞ አህባሽ መራሽና ህዝበ ሙስሊሙን ለበርካታ ስቃዮችና እንግልቶች ያበቃው መጅልስ ወደ ስልጣን እንዲመለስ መወሰናቸውንና ለዚሁም እየሰሩ መሆኑን ለማወቅ ተችሏል። ወደ ሌላ መረጃ ስንሸጋገር ጎንደር ዩኒቨርሲቲ ለቴዲ አፍሮ የክብር ዶክትሬት ዲግሪ ሊሰጥ ነው። ታላቁና አንጋፋው የጎንደር ዩኒቨርሲቲ ለታላቁ ሰው ቴዎድሮስ ካሳሁን ወይም ቴዲ አፍሮ የክብር ዶክትሬት ለመስጠት ዛሬ ባካሄደው የሴኔት ስብሰባ አጸደቀም። በመሆኑም ቴዎድሮስ ካሳሁን ወይም ቴዲ አፍሮ ነገ ወደ ጎንደር በመምጣት ቅዳሜ ሐምሌ 24 ቀን 2013 ዓ.ም በተማሪዎች ምረቃ ዕለት ተገኝቶ የክብር ዶክትሬቱን የሚቀበል ይሆናል። ክብርህን ጠብቀህ ኢትዮጵያን ስላከበርክ ጎንደር ዩኒቨርሲቲ ይህን ክብር አበርክቶልሃል። ወደ ሌላ መረጃ ስንሸጋገር ህወሀት ለተኩስ አቁም ያስቀመጠውን ባለ 7 ነጥብ አቋም አሻሻለም። ህወሀት የፌዴራል መንግስት ያደረገውን የተናጠል የተኩስ አቁም ለመቀበል ከዚህ ቀደም አስቀምጦት የነበረውን ባለ 7 ነጥብ አቋም ወደ 5 አሳጥሯል። ህወሀት ባወጣው የአቋም መግለጫ የተኩስ አቁም ለማድረግ በትግራይ ክልል የተቋረጡ የመሰረተ ልማት አቅርቦት እንዲቀጥል፣ የ2013 እና 2014 የክልሉ በጀት እንዲለቀቅለት፣ የሰብአዊ አቅርቦት መንገዶች እንዲመቻቹ፣ በማንነታቸው ምክንያት የታሰሩ የመከላከያ ሰራዊት አባላትን ጨምሮ ሌሎችም እንዲፈቱና በመላ ሀገሪቱ በትግራይ ተወላጆች ላይ ይፈጸማል ያለው የጅምላ እስርና ይደረጋል ያለው የመገናኛ ብዙሃን ዘመቻ እንዲቆም ጠይቋል። በትግራይ ክልል መንግስት ስም በቃል አቀባዩ ጌታቸው ረዳ ትዊተር በኩል የተለቀቀው መግለጫ ከዚህ ቀደም በወጣው መግለጫ ላይ የተካተቱት ያለ ቅድመ ሁኔታ ዓለም አቀፍ በረራዎች በትግራይ ከሚገኙ አየር ማረፊያዎች በቀጥታ ጉዞ እንዲያደርጉ መፈቀድ፣ ከቤት ንብረታቸው የተፈናቀሉ ሰዎችም ወደ ቀያቸው እንዲመለሱ የሚለውና የትኛውም የፌዴራል መንግስት ወታደራዊና የጸጥታ ኃይል ወደ ክልሉ እንዳይገባና እንዳይንቀሳቀስ የሚለውን ሳያካትት ቀርቷል። ዛሬ የተለቀቀው የህወሀት መግለጫ የፌዴራል መንግስቱን ሀገሪቱን ለመምራት ስልጣን ያልተሰጠው ነው ያለ ሲሆን፣ በሀገሪቱ ሽግግር እንዲደረግና ሁሉንም የፖለቲካ ተዋናዮች ያሳተፈ ውይይት እንዲደረግም ጠይቋል። በተያያዘ መረጃ አቶ ጌታቸው ረዳ ከትግራይ ጊዜያዊ አስተዳደር ኃላፊዎች ጋር ሂሳብ እናወራርዳለን ሲሉ ተናገሩ። የህወሀት ኃይሎች ቃል አቀባይ ናቸው የሚባሉት አቶ ጌታቸው ረዳ በፌዴራል መንግስቱ ተሾመው የትግራይ ክልል ጊዜያዊ አስተዳደር ኃላፊ ከነበሩት ዶክተር ሙሉ ነጋ፣ ዶክተር አብርሃም በላይ ጋር ሌሎችም ኃላፊዎች ጋር ሂሳብ እናወራርዳለን ሲሉ ተናግረዋል። አቶ ጌታቸው ይህን የተናገሩት በቴሌቪዥን ቀርበው በሰጡት ከአንድ ሰዓት በተሻገረ ቃለ ምልልስ ወቅት ነው። ቃል አቀባዩ ክልሉን በጊዜያዊነት ከመሩት ኃላፊዎች በተጨማሪም ሂሳብ እናወራርዳለን ካሏቸው መካከል ተስፋፊ የአማራ ልሂቃን ያሏቸውን የኢፌዴሪ ምክትል ጠቅላይ ሚኒስትር ደመቀ መኮንንና የአማራ ክልል ፕሬዝደንት አገኘሁ ተሻገርን በስም ጠቅሰዋል። የኢትዮጵያን ቀጣይነት መወያየት ካለብን ተስፋፊ ያሉት ኃይል ላይ ተጠያቂነት መስፈን አለበት ያሉት አቶ ጌታቸው መጀመሪያ ግን የሚተኩሱት ጥይት እንዳይኖር ማድረግ ያስፈልጋል ሲሉ ተደምጠዋል። በቴሌቪዥን ቀርበው ሂሳብ እናወራርዳለን ሲሉ የተደመጡት አቶ ጌታቸው ረዳ አመራር የሆኑበት ህወሀት በህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀ ሲሆን ራሳቸው አቶ ጌታቸው ረዳን ጨምሮ ሌሎች 62 ሰዎች ላይ ከሰሞኑ አቃቤ ሕግ ክስ መመስረቱ ይታወቃል። በቀጣይ መረጃችን በአፋር ክልል ፈንቲ ረሱ ዞን በጦርነት ምክንያት ለተፈናቀሉ ወገኖች የእርዳታ የማሰባሰብ ስራ እየተሰራ መሆኑ ከክልሉ መንግስት ኮሚኒኬሽን የተገኘው መረጃ ያሳያል። የአፋር ክልል መንግስት ሽብርተኛ ተብሎ የተፈረጀው ህወሀት በፈንቲ ረሱ ዞን በኩል በከፈተው ጦርነት በርካታ ህዝብ ተፈናቅሎ በተለያዩ አካባቢዎች ተጠልሎ እንደሚገኝ አሳውቋል። ከቤት ንብረታቸው የተፈናቀሉ ዜጎችን የህይወት አድን ስራ ለመስራት በሀገር ውስጥም ሆነ በውጭ ሀገር የሚገኙ ዜጎች ድጋፍ እንዲያደርጉ የተጠየቀ ሲሆን የድጋፍ አካውንቱ የሰመራ ከተማ ወጣቶች በቅርቡ ባካሄዱት ኮንፈረንስ በተመረጡ ወጣቶች እንደተከፈተ ነው የተገለጸው። የአካውንት ቁጥሩ 1042 21 98 97 4 የኢትዮጵያ ንግድ ባንክ መሆኑ የተነሳ ሲሆን ከገንዘብ ባለፈ በአይነት ድጋፍ ማድረግ እንደሚቻል ተገልጿል። ድጋፉን አስመልክቶ በስልክ ቁጥር 0911 96 05 46 በኡመር መሐመድ ዱባ፣ በ0911 44 41 84 7፣ እደግመዋለሁ፣ 0911 44 18 47 በሰዲቅ ሁሴን መሐመድ ስልክ በመምታት መረጃ መቀበል ይቻላልም ተብሏል። በመጨረሻው መረጃችን መንግስት ያወጀውን የተናጠል የተኩስ አቁም እያከበርኩ እገኛለሁ አለም። የፌዴራሉ መንግስት ከአንድ ወር በፊት በትግራይ ክልል ያወጀውን የተናጠል ተኩስ አቁም አሁንም በማክበር ላይ መሆኑ ተገልጿል። ይህንኑን የጠቅላይ ሚኒስትሩን ጽህፈት ቤት ፕሬስ ሴክሬታሪያት ቢለኔ ስዩም በሰጡት መግለጫ ላይ ተናግረዋል። ሆኖም የፌዴራል ሰራዊት ከተወሰኑ ከተሞች ለቆ ከወጣ በኋላ የህወሀት ኃይሎች የተኩስ አቁሙን በመጣስ በተለያዩ አካባቢዎች በጦርነቱ እየገፋና መከላከያ ሰራዊቱንም ሆነ ሌሎች ደጋፊ ኃይሎችን እየተነኮሱ እንደሚገኙ ገልጸዋል። ትንኮሳው የትግራይ ክልልን አቋርጦ ወደ አጎራባች ሁለት ክልሎች አማራና አፋር መግባቱንም ፕሬስ ሴክሬታሪዋ ለጋዜጠኞች ተናግረዋል። ሆኖም በዚህ ረገድ አሁንም የመከላከያ ሰራዊት ሰብአዊ ተኩስ አቁሙ ላይ ቢሆንም ራሱን መከላከል እንዳለበትም አስምረዋል። ማናቸውም ወረራ በዚህ ቡድን የሚቀጥል ከሆነ ለሀገሪቱም ስጋት ነው ቢሉም መከላከያ በአሁኑ አቋሙ ማጥቃት ሳይሆን መከላከል መሆኑንም አስረድተዋል። በቅርቡ የህወሀት ኃይሎች ቀስቅሰውታል በተባለ ውጊያ በመጠነ ከፍተኛ ውጊያ እየተካሄደ መሆኑን የሚያመለክቱ መረጃዎች ሲወጡ ቆይተዋል። የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር አሁን ባለው ጦርነት የመከላከያ ሰራዊትና የክልሉ ልዩ ኃይሎች በጥምረት በመሆን ከህወሀት ጋር እየተዋጉ መሆናቸውንም ተናግረዋል። የህወሀት ቃል አቀባይ አቶ ጌታቸው ረዳ ከሰሞኑ በትዊተር ገጻቸው ባሰፈሩት መልእክት የህወሀት ኃይሎች እያሸነፉ እንደሆነ ገልጸው በቆቦና በአዲ አርቃይና ጨውበር የነበሩት የመጨረሻዎቹ ጠንካራ ምሽጎች ተሰብረዋል ብለው ነበር። አቶ ጌታቸው ይህን ቢሉም የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ዋና ዳይሬክተር ግዛቸው ሙሉነህ ከትናንት በስቲያ ለክልሉ መገናኛ ብዙሃን በሰጡት መግለጫ በህወሀት ላይ በሀገር መከላከያ ሰራዊት፣ በአማራ ልዩ ኃይልና ሚሊሻ ጠንካራ ክንድ እርምጃ እየተወሰደበት ይገኛል እያሉ ሲሆን በተለያዩ አውደ ውጊያ ግንባሮች በርካታ የጠላት ኃይል ተደምስሷል። ምን ያህሉ ተደመሰሱ የሚለውን ለመመለስ ከቁጥሩ መብዛት አንጻር ለመገመት እንደሚያስቸግር ተናግረዋል። አቶ ግዛቸው ሙሉነህ ይህን ሲሉ ህወሀት በቁጥጥር ስር አውያለው ስለሚላቸው አካባቢዎች ግን እየተናገሩት ነገር የለም። ክቡራን አድማጮቻችን ለምሽቱ ያዘጋጀናቸው መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት አሃናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን subscribe በማድረግ የደውል ምልክቷን መጫኖን አይርሱም።